በገዛ ቤቷ ባሏ በላዋ ላይ ፍቅረኛዋን ይዞ መጣ። እንግዲህ ትናንትና ተለቋል እንዳያችሁት ማለት ነው። በረከት እንግዲህ አሁንም ሜላት አልፋታም ብለዋለች። ሌላ ጣጣ ውስጥ ከተዋለች ማለት ነው። ናርዲና በረከት ታርቀው ነበረ፣ ግን ደግሞ ሁሉንም ነገር አበላሻሸችው ማለት ነው ወይዘሪት ሜላት። ሜላት ምንም አልፋታለች፣ ከህይወታቸው አልወጣም ብላለች ማለት ነው። እንደዚህ በቀላሉ አልፋታም ብላለች። ምክንያቱም እሷ የምትፈልገው ነገር አለ። ቤቱን በስሟ ማድረግ ነው የምትፈልገው። ቤቱ ደግሞ የናርዲም ነው የበረከትም ነው። እንዴ አሁን ነው ትልቅ ችግር ያለው አለች ሶስዬ። እንዴ ሶሲ ነች የምታስቀኝ። የምሬ ነው የምላችሁ። እቺ ወደላለች የምር በጣም ነው ያናደደችኝ ማለት ነው። እንዴ ኧረ ሜላት ተፋቻቸው ህይወታቸውን ይኖሩበት ማለት ነው። የሰው ህይወት ማመሰቃቀል ምንድን ነው? እንግዲህ እንዳያችሁት ባለፈ ለታ የናርዲ እናት ቤታቸው ይዛት መታ ነበር ሜላትን። እሷ የበረከት ውሽማ መሆኗን አታውቅም። ግን ደግሞ እንግዲህ ብር ሰጥቷት ነበረ የሄደችው ሜላት ማለት ነው። ከቤታቸው ብር ሰጥቷት ነበረ በረከት የሄደችው። እሷ ብሩን የትም ምንም አላደረገችበትም፣ እየጠጣችበት እንትን ጨርሰዋለች። እና ድጋሚ መጣች ማለት ነው ቤት። ብሩን ጨርሻለሁ፣ የሰጠኸኝ ብር አልቋል፣ ቤት ተከራይቼ የራሴን ህይወት መኖር እፈልጋለሁ ምናምን አለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለ አልሐምዱሊላህ። እንግዲህ በረከትና ናርዲ ታርቀው ነበረ፣ ግን ደግሞ እቺ ተንከሲስ አበለሻሸች ሁሉንም ነገር ማለት ነው። የናርዲ እናት ምን እንደተፈጠረ ነገሩ የሚባለው ሊነግሯቸው አልቻሉም። ሶሲዬም ለመናገር አልፈለገችም። የኔ ፍርድ እኔ እንደ ሶሲ የምወደው ሰው የለም። የምር እንዴት ነው የምትመቸኝ? ስትመቸኝ ሶሲ ማለት ነው። የእውነት በቃ ሁሉ ነገር አሁን ነው በጣም ትልቅ ችግር ያለው ማማለች እና ወይዘሪት ሜላት እንግዲህ ብር ሰጥቷት ነበረ ከቤት የሄደችው ሚስጥሩ እንዳይወጣ ነበረ። እሷ ግን የተሰጣትን ብር ጨርሳ እየጠጣችበት ጨርሳ እንደገና ድጋሚ መጣች ማለት ነው። ለምን መጣሽ ይላታል። የሰጣኝ ብር አልቋል እና ጎዳና ወጥቼ ነበረ። የሜላት እናት ናቸው ይዘውኝ የመጡት እዚህ እና ብር ስጠኝና ቤት ተከራይቼ የራሴን ህይወት መኖር እፈልጋለሁኝ አለችው። ከአሁን በኋላ በህይወታችሁ ውስጥ ጣልቃ አልገባም፣ ከህይወታችሁ እወጣለሁ አለች። አውቃ እኮ ነው አያችሁ፣ አውቃ የምር። ከዛ ብሩን ሰጣት ሄደች ማለት ነው። ሻንጣዋን ይዛ ሄዳ እሷ ቀጥታ ሄደችው መጠጥ ቤት ሄደች። የሰጣትን ብር እዛው አጨብጭባበት ጨረሰች ማለት ነው በመጠጥ። ጌዲዮንም ደግሞ እንግዲህ ጌዲዮን የዚች የናርዲ ፍቅረኛ ነው ለካ። አይ እያደር ጉድ መጣ። እሷም ትችት አድርጋበት ነበረ ማለት ነው በበረከት ላይ። እኔ የምላችሁ ነገር አንድ ነገር አለ። እሺ ባሌ ሄደ ወደ ሌላ፣ እኔ እሱን እግር ተከትዬ ወደ ሌላ ለምን እሄዳለሁ? ለምን ማለት መለያየት ካለብኝ ከእሱ ጋር ተለያይቼ ወደ ሌላ ሄዳለሁኝ እንጂ እሱ እያለ እንዴ በንዴት የማደርገው ነገር ለምን ያስፈልጋል? የምር ቆም ብለን ማሰብ አለብን እንጂ ልንታረቅ እንችላለን። እሱ ገደል ገባ ብዬ እሱን ተከትዬ ገደል መግባት የለብኝም። ግን እሷን በበረከት ላይ cheat አድርጋበት ነበረ። አሁን ወይዘሪት ሜላት ያንን ነገር ለእናትየዋ ተናግራለች ማለት ነው። በቀጣይ ክፍል እንዳያችሁት ነው ማለት ነው። በህልሟም ቢሆን ያየችው በውን ነው እንትን ብለውታል ማለት ነው። ትነግራታለች። ቀጣይ ክፍል ያቀርቡታል ማለት ነው። ሜላት እኔ የበረከት ውሽማ ነኝ ብላለች ለእናትየዋ ማለት ነው። እንግዲህ ነገሮች ሁሉ ተበለሻሽተዋል። እንግዲህ መጠጥ ቤት እያለች ደውላ የሰጠኸኝ ብር ጨርሷ እናና ሬሳን አንሳ ምናምን ብላ ደወለችለት ማለት ነው ለበረከት ሜላት ማለት። ከዛ ብሩን እልክልሻለሁ፣ በሰው transfer ማድረግልሻለሁ፣ ሰው ልክልሻለሁ፣ አንተ ራስን እንድትመጣ። አያችሁ፣ አውቃ እኮ ነው አውቃ። ከዛን እሺ ማናጀሩን አገናኝም፣ ለማናጀሩ ብሩ ልላክልሽ፣ አይሆንም፣ አንተ ነህ መምጣት ያለብህ። እንግዲህ በረከትዬ ሲከንፍ ሄደ። እሱ ከናርዲና ከናርዲ እናት ጋር ጥሩ የእራት ጊዜ እያሳለፉ ነበረ። ግን አበላሻሸችባቸው ማለት ነው። እሰ የናርዲዬ እናት እኮ ናቸው። ኧረ እማዬ እንዳትሰክሪ ስትላት እንኳን እቺና በውስኪም አልሰከርኩ እኔ። ባዩሽ ማነው ስሟ? ሸንኮሬ ነው ብቻ እንደዛ አለች ማለት እንዴት እንዳሳቀች የናርዲ እናት። ኧረ እማታይ ግን እንዳትሰክሪ፣ ኧረ ዓይንሽ ሁሉ ቀልቷል እማለች። እና እነሱን አስቀምጦ በረከት ሆዬ ወይዘሮ ሜላት ጋር ሄደ።
ወይዘሮ ሜላት ደግሞ ያሰበችው ሌላ ነገር ነው፣ አውቃ ማለት ነው። አውቃ አያችሁ አይደለም? አብረው ተኝተው ከበረከትና ሜላት ናርዲ ከፍታ ገባች ቤቱ ማለት ነው። እና እዚህ ጋር የማንን ጥፋቱ ትላላችሁ? ማነው ጥፋተኛ? በረከት። ሜላትም እንደዛው እሷ ጥፋቷ የታወቀ ነው። በሰው ትዳር ጣልቃ የገባች ሰይጣን ናት። ግን በረከት ደግሞ ትልቅ ጥፋት ነው ያጠፋው። ምክንያቱም ሄዶ ጠጥቶ ነው ወይስ ምን አስነክታው ነው እንደዚህ ሊያደርግ የቻለው? ይሄ ጥያቄ ነው። የምሬ ነው ማለት እዚህ ጋር ከሚስቱ ጋር ታርቀው በደስታ በቃ ሶስዬ ራሱ እልልታውን አቅልጣው ቤቱን እንዳለ እኮ ወይ የሶስና ልዕልታ እንዴት እንዳሳቀች እንደው ዛሬ በቃ ስራውን ባይሰራ ይቀር። ኧረ ታባቷ ነች ሶስዬ ማለት ነው። ወይ እንደ ሶስ ያለ መልካም ሰው የእውነት ነው የምላችሁ የኔ ፍቅር ሰው ወዳት ሁሉ ነገሯ ሲያምርባት ደግሞ ማለት ነው። እንግዲህ ሜላት አበለሻሸችው ማለት ነው። ሁሉንም ነገር አበላሸችባቸው ማለት ታርቀው ከዚህ በኋላ ሜላት የምትባት ሰው እዚህ ቤት ብትመጣ አልፋታህም እያለችው ነበረ ናርዶስ። ሜላት ደግሞ በቀላሉ አትፋታም። ያሰበችው ነገር አለ፣ የራሷ ማድረግ የምትፈልገው ነገር አለ። እኔ የምላችሁ እኔ ፊት ቆመ ስለ እሷ እንደዚህ መናገር ማለት ምን ማለት ነው? እሷ እኮ ሚስቱ ናት፣ ያችኛዋ ጋው ሚስቱ ናት። አንቺ አይደለሽ እንዴ በላይዋ መጣሽው? አንቺ ምን ቤት ነሽ? በፊት እኔን እንዲያቆመ ስለ ናርዲ አታወራም እንዴ? ሚስቱ እኮ ናት እሷ። አንቺ እኮ ከውጭ የመጣሽ ነሽ። ጉድ እኮ ነው እናንተዬ። ምን ማለት ነው? የሆነች ቦርኮ ነገር ነሽ ሜላት ማለት ነው። የምር በጣም ያን ያደለች ማለት ነው። እንዴ በሰው ትዳር ውስጥ ጥልቅ ብሎ መግባት ምንድን ነው? ዝንብ ይመስል የሆነ የሰው ህይወት እንደዚህ የሚበጠብጡ በጣም ብዙዎች አሉ። በጣም ጓደኛ መስለው የሰዎችን ህይወት የሚበጠብጡ ሰዎች ፈጣሪ ይጠብቅ፣ ካስመሳይ ሰው ማለት ነው። እና እንግዲህ ጌዲዮንም እንዳያችሁት ነው። ናርዲን ቢወዳትም ግን ከበረከት ጋር በመታረቃቸው ደስ ብሎታል። መልካም ህይወት እንዲኖርሽ እፈልጋለሁ ምናምን አለች። ናርዲ ግን አዝማሚያሽ አላማረኝም። አሁንም ተወጂዋለሽ ይመስለኛል። አይኗ ያስታውቃል ማለት ነው። ጌዲዮንን ስታወራ አያችሁ፣ አይን አይኑን እያየች እንደዚህ በቃ አይኗ ኮብለለለለ ትላለች ማለት ነው። እና ትወደዋለች መሰለኝ እንግዲህ ሚስት የት እንዳለች ታውቃለህ? ከጌዲዮን ጋር ነው ያለችው አላለችም? አዎ አዎ አውቃለሁ አላት ማለት ነው።